እግዚአብሔርን ለመምሰል ግን ራስህን ምን አድርግ? አስለምድ። ሰውነትን ለአካል ብቃት ማስለመድ፣ ማሰልጠን፣ ማዘጋጀት ይጠቅማል፣ ግን ለጥቂት። እግዚአብሔርን መምሰል ራስን ማስለመድ ግን ለአሁኑም ለሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ወገኖቼ ክርስትና ሁለት ምሰሶዎች አሉት። በደንብ ልናቀው የሚገባን ሁለት አምዶች አሉት። እነዚህም ሁለት የክርስትና አምዶች አንደኛው በክርስቶስ የተሰራልንና የተደረገልን ልናውቀውና ልናምነው የሚገባን እውነት አለ። ሁለተኛው ደግሞ ይህንን በክርስቶስ ኢየሱስ እግዚአብሔር ሰርቶ የፈጸመልንን እውነት ያወቅንና የተረዳን አምነንም የተቀበልን ሰዎች ልንተገብረውና ልንፈጽመው የሚገባ ነገር አለ። ስለዚህ ክርስትና ምንድነው ብትሉኝ doctrine ና practice ወይም ደግሞ መሰረታዊ ትምህርትና ልምምድ ወይም ተግባር ነው። ሁለቱ እስካልተጣመረ ድረስ ክርስትና ሙሉ ሊሆን አይችልም በህይወታችን። ሁልጊዜ ስለተደረገልን ነገር ብቻ የሚነገርና የምንሰማ፣ ሁልጊዜ ወተት ብቻ የምንጠጣ ሰዎች ከሆንን ልናድግ አንችልም። ነገር ግን የተሰራልንም አውቀን ውስጣችን በዛ ባለቀ እውነት መጽናትና መጠንከር አለበት። እንደገናም ደግሞ እኛ ድርሻችንን አውቀን መለማመድ አለብን። ስለዚህ ዛሬ በአብዛኛው የምናተኩረው ሁለተኛው ላይ ይሆናል። በመጀመሪያ ዛሬ ልነግራችሁ የምፈልገው ነገር አንድ ሰው በዚህ ምድር ላይ ሲኖር እንዴት ነው ሙሉ መሆን የሚችለው? ሙሉ ሙሉ ይገባችኋል? ሙሉ ደስታ፣ ሙሉ እረፍት፣ ሙሉ ማንነት፣ በሁኔታዎች ከፍና ዝቅ የማይል የማይለዋወጥ፣ ማብራና ማጥፊያው ቆጣሪው ውጪ አይደለ ውስጥ ያለ ጌታ ይመስገን። ማንም መንገደኛ የማያበራ የማያጠፋው፣ ሁኔታዎች የማይገድቡት ግን ሙሉ ሰው፣ ሙሉ ደስታ፣ ሙሉ ሰላም፣ ሙሉ እረፍት እንዴት ነው የሚገኘው? ሰው ሙሉ የሚሆነው የተፈጠረበትን ዓላማ ሲያገኝ ነው። እነዚህ ጥያቄዎች ቀላል ይመስሏችኋል? ከየት ነው የመጣሁት የሚል የምንጭ፣ ማነኝ የሚል የመታወቂያ፣ ለምንድን ነው የምኖረው የሚል የዓላማ፣ ወዴት ነው የምሄደው የሚል የመድረሻ አራት ጥያቄዎች የዓለም ፈላስፋዎችን ሲያናውዝ የኖረ ጥያቄ ነው። እስካሁን ማንም መልስ አላገኘለትም። ወገኖቼ መልሱ ግን በኢየሱስ ዘንድ አለ። መልሱ ግን በዚህ በምንገልጠው ቅዱስ መጽሐፍ ውስጥ አለ። ሃሌሉያ! እንኳን እኔና እናንተ በእግዚአብሔር ምሳሌ የተፈጠርን ሰዎችና እዚህ የምናያቸው ቁሳቁሶች እንኳን ሰው ሰራሽ የሆኑ ነገሮች በእጃችን በኪሳችን ያሉ አንድም እንኳን ያለ ዓላማ የተሰራ ነገር የለም። ሁሉ በዓላማ ተበጅቷል። ለኛ ደግሞ እግዚአብሔር ዘላለማዊ የሆነ ዓላማ አለው። አሜን። ትልቁ ጥያቄ ጌታን ተቀብለሃል፣ አማኝ ሆነሃል፣ አማኝ ሆነሻል ወይ አይደለም። ከዛም ያለፈ ነው። የህይወትህን ዓላማ አግኝተኸዋል ወይ? የህይወትሽን ዓላማ አግኝተሽዋል ወይ? ምንድን ነው ዓላማው? ሰው የተፈጠረበት ቃል አለው። ሰው የተፈጠረበት ዓላማ አለው። ያም ዓላማ ደግሞ ምንድን ነው? እግዚአብሔርን መምሰል ነው። አሜን። ማንን መምሰል ነው? እግዚአብሔርን መምሰል ነው። ወገኖች ይሄ ዓላማ ካልተገለጠልን በስተቀር ለምንድን ነው የተፈጠረው? እግዚአብሔርን ለመምሰል እንደተፈጠርን ካልገባን በስተቀር ወደዚህ እውነተኛ ወደ ሆነው ሙላት ልንመጣ አንችልም። እግዚአብሔር ምንድን ነው የሚመስለው? ወገኖቼ በቀደሙት ዘመናት ሰው እግዚአብሔር ጠፍቶበት ነበር። በኃጢአት ውድቀት ድቅድቅ ጨለማ ውስጥ በመግባቱ ምክንያት እግዚአብሔር ጠፍቶበት ወፍ ሲሰራ ነበር። አራት እግር ያላቸው የሚንቀሳቀሱ ነገሮች ሲሰራ ነበር። የሚሳቡ የሚርመሰመሱ ነገሮች። ወገኖቼ የአሕዛብን አማልክቶች በጥንት ዘመን ሄዳችሁ ስዕሎቻቸውን ቅርጾቻቸውን ብትመለከቱ ያስቃችኋል። እግዚአብሔር ብለው የሰሯቸው ነገሮች ሰው ምን ያህል እግዚአብሔር ጠፍቶበት እንደነበር ማየት ትችላላችሁ። ስለዚህ ሰዎች ለጣዖት ሲሰግድ ለምን ሲሰግድ ነው የኖረው? እግዚአብሔር ጠፍቶበት። አሁን ግን ወገኖቼ እግዚአብሔር በምድር ላይ ተገለጠ። እግዚአብሔር ምንድን ነው የሚመስለው? እግዚአብሔር እንዴት ነው የሚቀመጠው? እግዚአብሔር እንዴት ነው የሚገባው? እንዴት ነው ምንድን ነው የሚመስለው? ወገኖቼ የሰው ልጅ ዛሬ ሊጠይቅ የማይችለው ጥያቄ ይሄ ነው። ለምን? እግዚአብሔር ተገልጧል። በዮሐንስ ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ ነገር ግን በእቅፉ ያለ አንድ ልጁ እሱ ምን አደረገው? ተረከው ተብሎ ጻፈ። እግዚአብሔር ተገልጧል። የተገለጠው ለመላእክት አይደለም፣ የተገለጠው ለእንስሶች አይደለም፣ የተገለጠው ምስጢራዊ ለሆነ ዓለም አይደለም፣ የተገለጠው ለሰው ልጅ ነው። አሜን። ስለዚህ እግዚአብሔርን መምሰል ካስፈለገ እግዚአብሔር ምን እንደሚመስል ተገልጧል በኢየሱስ ክርስቶስ ውስጥ። ዛሬ በዚህ ዘመን በውስጥ ነው እግዚአብሔርን የምንመስለው፣ በውጭ አይደለም። በባህሪ ነው የምንመስለው፣ በክብር አይደለም። ነገር ግን ቀን ይመጣል።
ኢየሱስ ክርስቶስ ይገለጣል። ሃሌሉያ። ስለዚህ ዛሬ ክርስቶስን መምሰል ማለት በውጪ ታዋቂ ሰው መሆን አይደለም። ታዋቂ ሰው መሆን ኃላፊነት ነው፣ ጥሩ ነው። ራስህን እግዚአብሔርን ለመምሰል ግን ራስህን ምን አርግ? ራስህን ምን አርግ? ለዚህ ዓለም ከሚመች ከንቱ መለፍለፍ እየራክ። ምን ማለት መሰላችሁ? ሰዎች ውጫቸው ላይ ተጽዕኖ ለማምጣት በቃላት ብዛትና በብዙ ልፍለፋ ተጽዕኖ ለማምጣት ጥረት ያደርጋሉ። ከሱ እየራክ እግዚአብሔርን ለመምሰል ራስህን ምን አርግ? Okay፣ ምን እንደሆነ ነግራችኋለሁ። እግዚአብሔርን መምሰል ዛሬ በአንደኛ ደረጃ የተመለከትን ነው። እግዚአብሔርን ለመምሰል ራስን ማስለመድ ማለት የት ላይ መስራት ማለት ነው? ውጭ ላይ ወይስ ውስጥ ላይ? አረ ጉባኤው ይመልስልኝ። ውጭ ላይ ወይስ ውስጥ ላይ? ውስጥ ላይ መስራት ማለት ነው። ውጫችን ወገኖቼ እያስቆጣ ቁርበት ነው፣ ልንለውጠው አንችልም። እሱን ቀለም መቀባት ይቻላል። ቀይ የነበረውን ቢጫ፣ ቢጫ የነበረውን ሰማያዊ ይቻላል። አንዳንድ እንትኖች ጌጣጌጦች አድርጎ መለዋወጥ ይቻላል። እሱ ለውጥ ሁሉ ግን ለውጥ አይደለም። ዋናው ለውጥ ጌታ ሲመጣ የሚሆነው ከድንኳን ወደ ህንፃ ነው። አሜን። እስከዛው ድረስ ግን ዛሬ ምን ላይ እንስራ ካላችሁ ልንሰራ የሚያስፈልገን ውስጣችን እውነተኛ የማደሪያ ድንኳን እንዲሆን ነው። እንዴት? በጣም ጥሩ። ስሙኝ ወገኖቼ፣ በስፖርት ዓለም ውስጥ ሰዎችን እያንዳንዱ የስፖርት አይነት የራሱ ዲሲፕሊን አለው፣ የራሱ ስርዓት አለው። ለአንዱ የስፖርት አይነት የሚሆን ሰው የሚገርማችሁ ለሌላው አይሆንም። እንደው በአንዱ የስፖርት አይነት ውስጥ እንኳን የተለያዩ አይነት ዲሲፕሊኖች አሉ። ለምሳሌ ሩጫ አንድ የስፖርት አይነት ነው፣ ግን በሩጫ ውስጥ የ100 ሜትር ዲሲፕሊን እና የማራቶን ዲሲፕሊን የተለያየ ነው። ራስህን ለመምሰል እግዚአብሔርን ያስለምድ። ሰውነትን ለአካል ብቃት እንቅስቃሴ ማስለመድ ለጥቂት ይጠቅማል ብሎታል። የሰጠው ምሳሌ የስፖርትን ምሳሌ ስለሆነ ነው ስፖርትን የምጠቀመው። በስፖርት ዓለም ውስጥ አንድን ሰው ታዋቂ ስፖርተኛ ማለት በዓለም ደረጃ ሊሰለፍ የሚችል ስፖርተኛ እንዲሆን የሚያደርገው ምንድን ነው ብትሉኝ፣ አሰልጣኞቹ እንደሚሉት ሁለት ነገር ነው። አንደኛ ያ ሰው ለዛ የስፖርት አይነት ያለው ተፈጥሯዊ ብቃት ነው። ብዙ ነገር ነው የሚያካትተው። ያ አተነፋፈስ ሊሆን ይችላል፣ የሰውነት ቅርጽ ሊሆን ይችላል። ብዙ ነገር ይታያል፣ ብዙ አቋም ይመዘናል። ይሄ ግን ሲጠቃለል ምን ይባላል? የተፈጥሮ ብቃት ይባላል። በቃ አንዳንድ ሰዎች born ናቸው፣ ለዛ ነገር የተወለዱ ናቸው። አስተዳደጋቸው፣ ከስር ጀምሮ አነሳሳቸው፣ የጤና ሁኔታቸው፣ ይሄ ሁሉ ተደማምሮ የተፈጥሮ ብቃት አለ ይባላል። ሁለተኛው ግን ምንድን ነው መሰላችሁ? ልምምድ ነው። ተስፋ ሳይቆረጥ የሚደረግ በትጋት የተሞላ በጽናት የታጀበ ልምምድ። እነዚህ ሁለቱ አንድ ላይ ሲመጡ ምን ይሆናል? ያ ሰውዬ ዝነኛ ስፖርተኛ ይሆናል። ለምሳሌ በዓለም የእግር ኳስ ንጉስ የሚባለውን ፔሌን ብትመለከቱ ፔሌ ገና ገና ብራዚል ውስጥ ያሉ ትናንሽ አነስተኛ ቡድኖችን በሚገባበት ጊዜና መጫወት በሚጀምርበት ጊዜ ገና ያዩት አሰልጣኞች ይናገሩ ነበር። በተፈጥሮ ለእግር ኳስ ብቃት የሚያስፈልገው ነገር ነበረው። ግን ፔሌን ፔሌ ያደረገው ያ የተፈጥሮ ብቃቱ ብቻ ሳይሆን በየቀኑ ያለማቋረጥ 8 ሰዓት ልምምድ ያደርግ ነበር የእግር ኳስ ተጫዋች በነበረበት ጊዜ። እነዚህ ሁለቱ ካልተጣጣሙ አንድ አትሌት፣ አንድ ስፖርተኛ ተወዳዳሪና ብቁ ሊሆን አይችልም። እኔና እናንተ ሁለቱም አሉን ወይ? እንመልከት እስቲ። ወገኖቼ ዛሬ አንድ ነገር እነግራችኋለሁ። በኢየሱስ ክርስቶስ አምናችሁ የዳናችሁ ዳግም የተወለዳችሁ ሰዎች ሁላችሁም ብቃት አላችሁ። እንዴት አልክ እንዴት አየህ ብላችሁ ብትሉኝ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ የጻፈውን ቃል ማነብላችሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ሰጥቶናል ይላል። አሜን። እዚህ ውስጥ በክርስቶስ አምኖ የዳነ እግዚአብሔርን በመምሰል ይሄንን ሕይወት ለመግለጥ ብቃት ያልተሰጠው ሰው የለም። ታዲያ ምንድን ነው የሚቀረው ካላችሁኝ፣ ልምምድ ነው የሚቀረው። ወገኖቼ ልንገራችሁ፣ ያለ ጽኑ ልምምድ በምንም አይነት ልትሆኑ ልትደርሱበት የሚገባ ደረጃ ላይ መድረስ አትችሉም። ልምምድ ይጠይቃል። ጳውሎስ ምን አለ? ወገኖች፣ ወንድሞች፣ እኔ ይሄንን አሁን እግዚአብሔርን መምሰልን በክርስቶስ ገና አገኘሁት ጨበጥኩት ብዬ የምለው ነገር አይደለም። ግን አንድ ነገር አደርጋለሁ፣ የኋላዬን እየረሳሁ በፊቴ ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ። ወገኖቼ ትልቅ ድል አግኝቷል። እሱን ግን ምን አድርጎታል? ምን አድርጎታል? ረስቶት ከፊት ግን ሌላ ውድድር አለ። ለዛ ውድድር ምን ያስፈልጋል? ልምምድ ያስፈልጋል። ስለዚህ እየተዘረጋ ነው ያለው። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ።
ራስን ለአካል ብቃት ማስለመድ ለጥቂት ይጠቅማል አይጠቅምም? ግን አንድ ነገር ልንገራችሁ፣ ማንኛውም በየትኛውም ጥረት የሚገኝ ድል እዚሁ ያከትማል። ነገር ግን እግዚአብሔርን መምሰል ራስን ማስለመድ ግን ለአሁኑም ለሚመጣውም ሕይወት ስለሚሆን ለነገር ሁሉ ምን ያደርጋል? ይጠቅማል። ስለዚህ ዛሬ እኔና እናንተ ብዙ ልንሰራበት የሚገባ፣ ልንጥርበት፣ ራሳችን ልናስለምድበት የሚገባ ጉዳይ ምንድን ነው ካላችሁኝ፣ እግዚአብሔርን መምሰል ነው። እንዴት ነው እግዚአብሔርን ለመምሰል ራሳችን የምናስለምደው? አንድ ነገር ልንገራችሁ ወገኖቼ፣ ዛሬ ምን ያሳዝንሃል ብላችሁ ብትሉኝ፣ ሰዎች ቤተ ክርስቲያን ከመጡ፣ መዝሙር ከዘመሩ፣ አስራት መባ ውስጥ ከከተቱ ጉዳያቸው አይደለም። በቃ በተለይ በልሳን ከጸለዩ፣ ከተናገሩ፣ እንትን ካሉ፣ ቤተ ክርስቲያን የሆነ አንድ አገልግሎት ዘርፍ ውስጥ ከገቡ አለቀ። ተሳስተናል። እኔ እንደዚህ ዘመን ሰዎች እግዚአብሔርን ለመምሰል የማይጥሩበት ዘመን፣ አሳዛኝ ዘመን አላየሁም። እንዴት አወክ ብትሉኝ፣ በእያንዳንዱ ሰው መንፈሳዊ ግንባር ላይ ቅዱስ ላብ አይታይም። ቅዱስ ላብ ምንድን ነው ካላችሁኝ፣ ማንኛውም training የሰራ ሰው የአካል training ምን ይወጣል አይደለ እንዴ? ወገኖቼ ዛሬ እኔና እናንተ ምን አይነት ላብ ሊያልበን ያስፈልጋል? ምን ነው እንግዳ ሆነባችሁ እንዴ? ግድ የለም፣ አዲስ ቃልም ቢሆን ያዙት። ምን አይነት አይሰማኝ፣ ምን አይነት ላብ? ወገኖቼ የምስራች ልንገራችሁ፣ መንፈሳዊ ጂም ተከፍቷል። አሜን። መንፈሳዊ ጂም ተከፍቷል። መንፈሳዊ የአካል ማሰልጠኛ ማዕከል ተከፍቷል። ግን የውጭ አካል ሳይሆን የውስጥ ሰውነት ማሰልጠኛ።
አሜን።
ማንን ለመምሰል? ቲናን ለመምሰል አይደለም፣ ወይም ደግሞ ቤካም ወይም ምናምን ለመምሰል አይደለም፣ አርቲስት ለመምሰል አይደለም፣ ወይም ደግሞ የሆነ ዘፋኝ ለመምሰል አይደለም፣ ክርስቶስን ለመምሰል፣ በሰማያት በአባቱ ቀኝ የተቀመጠውን የሰው ሞዴል፣ ዘላለማዊ ሞዴል፣ ሃሌሉያ፣ ኢየሱስ ክርስቶስን ለመምሰል የሚያስችል ጂም ተከፍቷል። ስንቶቻችሁ ትገባላችሁ? እዚህ ጂም ውስጥ መግባት የምትፈልጉ ጌታ ይመስገን። ዛሬ የጂም ማስታወቂያ ነው ያዝኩት። እዚህ ገብተን ልንለማመድ ያስፈልጋል። ምንድን ነው የምንለማመደው ወገኖቼ? የልብ exercise ነው፣ የአካል አይደለም። የማይበላ ነገር አለ፣ የሚበላ ነገር አለ። ጌታ ይመስገን። የሚበላ ስላችሁ በአፍ በሆድ አይደለም፣ በጆሮ የሚበላ፣ በአይን የሚበላ ብዙ ነገር አለ የሚያረክስ። አሜን ወገኖቼ መወሰን አለባችሁ። ከዚህ በኋላ እኔ የተፈጠርኩበት የህይወቴ ዓላማ እግዚአብሔርን መምሰል ነው፣ ክርስቶስን መምሰል ነው ብላችሁ ከወሰናችሁ፣ በዚህ ዘመን ደግሞ የምንመስለው በውጭ ሳይሆን በውስጥ ከሆነ ውስጣችንን ለማሳመር የውስጥ ውበት ለማምጣት መወሰን መቻል አለብን። ያን ከወሰንን ምንድን ነው የምናደርገው? እሱን ቶሎ ቶሎ ነግሬያችሁ ጨርሳለሁ። ከስልጠናዎቹ አንዱ ራሳችን የምናሰለጥን፣ ራስን አስለምዳለን የሚለው ምንድን ነው? ከስልጠናው አንዱ ለምሳሌ ይቅርታ። አሜን። ይቅርታ የማን ባህሪ ነው? አይሰማኝም። የማን ባህሪ ነው? የእግዚአብሔር ባህሪ ነው። እግዚአብሔር ይቅር ይላል። ማንን? ይቅር መባል የማይገባውን። እዚህ ያለን በሙሉ ምንም የማይገባን ነበርን እ ይቅርታ የማይገባን ነበር አለን። ግን ምን አለን? ስለዚህ ባህሪው ይሄ ነው። ኢየሱስ ክርስቶስ መጥቶ ስንመለከተው እዚህ ምድር ላይ ያየነው የእግዚአብሔር ባህሪ፣ ያንጸባረቀው ያበራው ባህሪ ምንድን ነው? በመስቀል ላይ እየቸነከሩት ያሉትን፣ እያሰቃዩት ያሉትን፣ እየወጉት ያሉትን ምን ብሎ ነው የጸለየው? አባት ሆይ የሚያደርጉትን አያውቁም። አላደረጉም አላለም። አላደረጉምማ ውሸት ይሆናል አለ እንዴ? አድርገዋል። ግን ችግሩ የሚያደርጉትን አያውቁም። ቢያውቁ ኖሮ ይሰግዱ ነበር፣ አያደርጉትም። ይልቅ የሚያደርገውን የሚያውቅ ከጀርባቸው አለ። ስለዚህ የመስቀሉ ስራ እያወቀ የሚወጋውን አደቀቀው፣ ሳያውቁ ግን የሚያደርጉትን ማለደላቸው። አሜን። ስለዚህ ይቅር በላቸው ብሎ አለ። አንድ ነገር ልንገራችሁ፣ ይቅርታ የማን ባህሪ ነው? የማን ባህሪ ነው? ወገኖች እያንዳንዳችን ወጥተን አሁን በዚህ ሚዛን ብንመዘን ስንቶቻችን ቀለን እንደምንገኝ ለቁጥር አዳጋች ነው። እውነቱን ልንገራችሁ፣ ዛሬ እንኳን ምእመኑ አገልጋዮችም ይቅር ማለት እየተሳናቸው በየፍርድ ቤት እየተጓተቱ ነው። ይሄ ምንድን ነው ብትሉኝ፣ በደንብ training ሳይሰራ የውጭውን ብቻ ሰርቶ በውጭ ብቻ ተጽዕኖ ፈጥሮ እንደው በትምህርቱ፣ በእውቀቱ፣ በሆዱ ግፋት፣ በጸጉሩ ግባት ሽምግልና ላይ ሲወጣ ነው፣ ወይም ደግሞ መሪ አገልጋይ ሲሆን ነው። አንድ ነገር ልንገራችሁ ወገኖቼ፣ ነገ ማን ነው መሪ ብትሉኝ እናንተ ናችሁ፣ ከእናንተ ውስጥ ነው። ስለዚህ የውጭህን ነገር ተወው፣ እሱ ለዛ ነው፣ እዛ ነው የሚጠቅመው፣ እዛው ይጥቀም። ነገር ግን የውስጡን ስራ ዛሬ ዛሬ ተነሱና የውስጡን ጂም ጀምሩ። ወገን ምንድን ነው ጂሙ? አንደኛው ይቅርታ ነው። ይቅርታ ማድረግ ትችላላችሁ ወይ? ለማይገባው ሰው እሱን ይቅር ከምል እንደው መቀመቅ ብገባ ይሻለኛል የሚሉ ሰዎች አሉ። ወገኖቼ አንድ ነገር ልንገራችሁ፣ ይቅርታን ተለማመዱ። ታዲያ አንድ ነገር ልንገራችሁ፣ የመጀመሪያ ሰሞን ስትራፖ ሊይዛችሁ ይችላል። የምትለማመዱት ይቅርታ ብቻ አይደለም፣ ፍቅር ትለማመዳላችሁ። ፍቅር ስላችሁ የሚወዳችሁን ሰው እዛ እንትና እንትና መባባል አይደለም። ፍቅር የማይወደደውን መውደድ ነው። አሜን። ፍቅር ወገኖቼ ብዙዎቻችን እንደምናስበው ስሜት አይደለም፣ ውሳኔ ነው። ወገኖቼ ብዙዎቻችን እውነተኛ ፍቅር የለንም፣ አልተለማመድንም። በዚህ ነገር ክርስቶስን አንመስልም። ነገር ግን ወደዚህ ጂም መግባት ነው መፍትሄ ነው፣ ልምምድ ነው። ግን ግብ ያለው ልምምድ፣ ምን ያህል ቀነስኩ፣ ምን ያህል ተስተካከልኩ እያሉ ሚዛን ላይ እየወጡ በመስታወት አስሬ ሰዎች መልካቸውን ያያሉ። ወገኖቼ ልንገራችሁ፣ እኛም ራሳችንን በቃሉ መስታወት ክርስቶስን እያየን እዛ ሞዴል ላይ ለመምጣት ያንን ለመምሰል መጣር አለብን። የትህትና ልምምድ እናድርግ። የሚያስቆሙን ብዙ ነገሮች አሉ። እግዚአብሔርን ለመምሰል ራሳችንን ስናስለምድ፣ ልግስና፣ እስቲ ቸርነት፣ ለማይገባው ሰው መልካም ነገር መስጠት። ይገባችኋል አባባሌ? ጌታ ኢየሱስ ቸር ነው አይደለም? ቸር ነው። ስለዚህ ያንን ያሳየንና ቸርነትን መለማመድ፣ የዋህነትን መለማመድ፣ ትህትናን፣ ትዕግስትን መለማመድ። ስንቶቻችሁ ትዕግስትን መማር ትፈልጋላችሁ? በትዕግስት ኢየሱስን መምሰል ትፈልጋላችሁ? እዚህ ጂም ውስጥ መግባት ነው። ታዲያ ምንድነው ማሽኑ ምሰራ የትኛው ላይ ልስራ ካል ትዕግስት የሚያስጨርስ ማሽን አለ። ሃሌሉያ አሜን። ትዕግስት የሚያስጨርሰው ማሽን ጋር ነው አሰልጣኙ የሚወስድ። ሃሌሉያ። ከዛ በኋላ ግን ውስጣችን ምን እየሆነ ይመጣል? የሚገርማችሁ ትላንት የከበደን ዛሬ እየቀለለን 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 እንዲያውም ከባዱን አምጣልኝ ማለት እንጀምራለን። ሃሌሉያ አሜን። ከባዱን ይቅርታ፣ ከባዱን ፍቅር፣ ከባዱን ትህትና፣ ከባዱን ቸርነት መጠየቅ እንጀምራለን። ከዛ በኋላ ግን ውስጣችን ማንን እየመሰለ ይመጣል? ማንን እየመሰለ ይመጣል? ክርስቶስን። እነዚህ ነገሮች ወገኖች pain አላቸው። እነዚህ ነገሮች ዋጋ የሚያስከፍሉ ናቸው። ዲሲፕሊን የሚጠይቁ ናቸው። አሜን። ነገር ግን ሄደን ሄደን ማንን እንመስላለን? ክርስቶስን እንመስላለን።